بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين። ስሜ ሰዓዳ አህመድ ይባላል። የመጣሁት ያው የተመረኩትም ከወሎ ዩኒቨርሲቲ ኮምቦልቻ ኢንስቲትዩት ካምፓስ ነው። እንደዚሁም የ electrical engineering የ communication stream ተማሪ ነበርኩኝ። ከጀማ ልቀላቀል የቻልኩበት ሰበቡ ያው አልሐምዱሊላህ እዛም ሰፈሬም ኡስታዞች ነበሩ። በእነሱም አማካኝነት፣ ሁለተኛ ደግሞ እንደዚሁ የኔ ታላቅ ግቢ የገባች እህት ነበረችኝና ስልክ ቁጥር የጀማ ልጆችን ተቀብላልኝ ነበረ፣ የወሎ ዩኒቨርሲቲ የሆኑ እንደዚሁም በየግቢው ማለት ነው። ከዛም ኮምቦልቻ ግቢ ገባሽ ስባል፣ ማለት ደረሰች ስባል፣ ቀጥታ የጀማ ልጅ የአሚሯን ስልክ ማለት ነው በመቀበል ለእሷ ነበረ ቀጥታ የደወልኩላት። ተቀበለችኝ። ወደ ጀምዕያ ወደዛው ተቀላቀልኩኝ። ምንም ጊዜ አልፈጀብኝም ማለት ነው። የመመረቅ ስሜቱ ያው በጣም ደስ ይላል። አልሐምዱሊላህ ስንት ፈተናዎችን፣ ስንት ጭንቀት፣ የተለያዩ ነገራቶችን፣ ውጣ ውረዶችን አልፈን ለዚህ መብቃት ይሄ ትልቅ ነገር ነው እና በጣም ደስታ ነው የተሰማኝ። መርሐባ። ያው እዚህ ደረጃ እንድደርስ ትልቁ እንትን የተጫወተልኝ፣ ሚና የተጫወተልኝ ጀምዕያዬ ነው። መቼም ቢሆን እሱ ነው መኩሪያዬ እና እንደ አጠቃላይ ሁሎችን በተናጠል መግለጽ አልፈልግም። ሁሎችም ግን ያው የጀማዓ ልጆችም ከመሆናቸው የተነሳ አጠቃላይ ውለታ የዋለልኝ ብዬ የምለው ጀማዓዬን ነው ማመስገን የምፈልገው። ያው የግቢ ህይወት ምን ተማርሽ ለሚለው ብዙ ነገር እንማራለን ከግቢ ህይወት። የተለያዩ ሰዓቶችን በአግባቡ መጠቀም ሊሆን ይችላል። እንደዚሁም ብዙ ፈሳዶች ግቢ ላይ ይታያሉ። እነዛን ነገራቶችስ በምን አይነት መልኩ በትዕግስት ማለፍ እንችላለን? እንደዚሁም ደግሞ ወደፊትም ደግሞ ግቢ ማለት እንግዲህ ብዙ አመቶችን እዛ ውጭ ላይ አሳልፈን ደግሞ ግቢ ስንማር የተሻለ በእድሜያችንም ገፋ እያልን ነው የምንሄደው። የተሻለ አስተሳሰብ ኖሮን ውጭም ላይ ስንወጣ ደግሞ በምን አይነት መልኩ ቤተሰብም ሆነ እንደዚሁም ደግሞ የስራዎችን በምን መልኩ ማስቀጠል እንደምንችል፣ ቤተሰብም እንዴት ማስተዳደር እንደምንችል ብዙ ነገራቶችን ትምህርት እንወስዳለን ግቢ ላይ በምንቆያቸው ቆይታዎች ማለት ነው። እንደዚሁም ደግሞ ምን ያክል ከጀምዕያ ጋር ግንኙነት ይኖራል ማለት ከእነሱ ጋር ምን ያክል ጊዜያችንን አጣበን ለቂራአትም እንደዚሁም ደግሞ ለትምህርት፣ ለዚህ ለጥናት ምናምን ብለን ከፋፍለን ሰዓታችንን በምን መልኩ እንደምናሳልፍ፣ ማለትም ከጀማዓ ጋር የምናሳልፈውን ህይወትም አብረን ከግቢ ህይወት ጋር ያሳለፍነው ህይወት ነው። እንደዚሁም life ነው ማለት ነው። ገጠመኝ እንኳ የለኝም፣ ይለፈኝ። ሴት ልጅና academic እንዴት ትገልጸዋለች ለሚለው ያው ሴት ልጅ እንደሚታሰበው አይደለም። ብዙ ማህበረሰቦቻችን ላይ እንደምንመለከተው ከሆነ ሴት ልጅ የተወሰነ ከተማረች ወይንም ደግሞ በቃ ትንሽ እንትን ካለች እሷ ደግሞ ወደ ባል ወይንም ደግሞ ወደ ኩሽና ምናምን መመለስ ነው እንጂ ምን ያደርግላታል ምናምን እያሉ የሚያስቡ ሰዎች አሉ። ግን እኛ ደግሞ እንደነዚህ አይነት ሰዎች አይደለንም። የተሻልን ሰዎች ወይንም ደግሞ የተሻልን ሴቶች ሆነን መቀጠል እንችላለን። እኛ ከወንዶች መስራት ከቻልንና እንደዚሁም የራሳችን ተነሳሽነት ካለ ምን አይለንም ማለት ነው። ከወንዶች በምንም መልኩ የምናንስበት ምክንያት አይኖረንም። የተሻልን ሰዎች ሆነን መገኘት እንችላለን ከእነሱም በላይ ማለት ነው። እናም ማንም የሆነ ያልተማረ ማህበረሰብ የተለያዩ ነገራቶች ቢናገሩ እንደዛ አይደለም ግን እውነታው። እኛ ደግሞ መልሰን ለሀገር ጠቃሚ ልንሆን እንችላለን። ሴት ልጅ ካልተማረች በብዙ መልኩ ጎደሎ ይታያል። ግዴታ ወንድ ብቻ ያን ነገር ሊሸፍንልን አይችልም። የሴት ዶክተርም ያስፈልገናል። እንደዚሁም በተለያዩ የትምህርት ዘርፎች የሴት ልጅ መማር በጣም አስፈላጊ የሆነ ነገር ነው። ያው ሴት ልጅ ግቢ ላይ ስትቆይ ትልቅ ፈተና ይደርስባታል ተብሎ የሚታሰበው ምንድን ነው? ብዙ ፈተናዎች አሉ። ግን ከዛ በምን መልኩ የሆነ ፊትና ሊደርስባት ይችላል ብለን ስንመለከት የተለያዩ ፈሳዶች እንዳሉ እያየን ነበረ ግቢ ላይ። እና አንዳንድ አልባሌ ቦታ የሚታዩ ወንዶች ወይንም ደግሞ ዝም ብሎ በቃ ከሸሪያ ውጭ የሆኑ ሰዎች አሉና በዛ በዛ መልኩ ጾታዊ ትንኮላ ይደርስባታል። እናም ይሄ ለእሷ ትልቅ ፈተና ሊሆንባት ይችላል። በተለያየ የእሷን ድክመት በማየት እሷን ለማዳከም ወይም ደግሞ ወዳልሆነ ወዳልባሌ ቦታ እንድትገባ ያደርጋል እና ይሄ ግቢ ላይ ትልቅ ፈተና ነው ለእሷ ማለት ነው።
እና ድንሽን በምን መልኩ መኸደም አስበሻል ለሚለው ኢንሻአላህ ያው በቻልኩት አቅም መቼም ቢሆን ከጀምዕያ መራቅን አላስበውም እና ብዙ ውለታም አለብኝ። እናም እንጃ ኢንሻአላህ በተማርኩበትም field ሆነ እንደዚሁም ደግሞ ስራ ከተገኘ በዛም ቢሆን ካልተገኘ ደግሞ በቻልኩት አቅም በቀራሁትም ቢሆን በማስቀራት ያልተማሩ ማህበረሰቦችን በማስተማር ላይ መቼም ቢሆን ድኔን ለመኸደም ወደኋላ አልልም። ያው አላሁ ተዓላም ያግዘኝ። ሌሎች ሰዎች ተማሪዎች ያው የማስተላልፈው ምንድን ነው፣ ኢንሻአላህ ያው የማይደረስ ነገር የለም። እኛም ብዙ ነገራቶችን አሳልፈን እዚህ ደረጃ ደርሰናል። እናም ጠንክረን እንማር። ሁሉም ነገር ያልፍና በትዕግስት ያለውን ነገር እንትን በማለት በማሳለፍ እዚህ ቦታ ላይ እንድንደርስ ብዙ ነገራቶችም ስለሚገጥሙን በዛ ነገር ላይ ምን አይነት ሰዎች መሆን አለብን ለሚለው በቃ በደንብ በዛ ነገር ላይ ተነሳሽነት ኖሮን confidence ኖሮን በቃ የተሻልን ሰዎች ሆነን በጀምዕያም ላይ ያለን እንቅስቃሴ ቂርአትን ከመቅራት አንጻር ሊሆን ይችላል። ሰዎችን ደግሞ ከፈሳድ በማስጠንቀቅ ሊሆን ይችላል። በዚህ ነገር ላይ የተሻልን ተማሪዎች ሆነን እንድናሳልፍ እንደዚሁም ደግሞ ይህንን ትልቅ እድል ግቢ ላይ ሳንጠቀም መውጣት የለብንም ብዬ ነው የምመክረው። ምን ለማለት ነው? ከግቢ ከወጣን በኋላ ብዙ ነገራቶች busy ያደርጉናል። እዚህ ላይ ያልተጠቀምንባቸውን ነገራቶች ውጭ ላይ እንጠቀምባቸዋለን ማለት አንችልም። እና በተቻለን አቅም ሰዓታችንን በአግባቡ በመጠቀም ለራሳችንም እንደዚሁም ደግሞ ለሌሎችም መጥቀም አለብን። በትምህርታችንም ደግሞ ውጤታማ ሆነን እንድንወጣ ሰዓታችንን በአግባቡ መጠቀም አለብን ብዬ አስባለሁ። የመኖር ሚስጥሩ ይላል። ቢስሚላሂ ብዬ ልጀምር በስሙ፣ ምስጋናዬን ላቅርብ ለአላህ ለከሪሙ። ሶላትና ሰላም አደደል አምጧሪ በሰይዳችን ላይ በድናችን መሪ። እስኪ ደግሞ ልግባ ወደ ጀምዕያዬ፣ የመኖር ያለኝታ የኔ መመኪያዬ። ጀምዕያዬ ናት ለኔማ ህይወቴ፣ ያፈቀርኳት በህልምም በእውነቴ። ጀምዕያዬ ክብሬ ናት ለኔ የማልረሳት በህይወት ዘመኔ። ለጭንቀቱ ሁላ የሆነችኝ መጠጊያ፣ ከመከራው ሁላ የሆነችኝ ማረፊያ። ጀማዓ ፍቅር ነው ያውም እውነተኛ፣ ያፈቀሩ ጊዜ ምግብ የማያስበላ እንቅልፍ የማያስተኛ። ጀማዓ ሀገር ነው ሁሉንም ሰብሳቢ፣ በቋንቋና በዘር የተለያየውን አንድ አርጎ መጋቢ። ጀማዓ ገበያ ጀማዓ እኮ ሱቅ፣ መርጦ የሚገዛበት አልማዝና ወርቅ። የአላህ መልእክተኛ ነቢይ ኸይረል ወራ አደራ ብለዋል ከጀማዓ ጋራ። ጀነትን የሚሻ ነገ በአኼራ ከሀቅ ጋር ይቁም ባጢልን ሳይፈራ። ፈሳዱ ሲበዛ አኺሩ ዘማን ነቢና ሱሃቦች የመጡበትን ነክሰን እንድንይዝ በቅንጣታችን በሶሒህ ሐዲስ ነው የመጣልን። እህት ወንድሞቼ አደራ አደራ፣ በእውቀት ጠንክረን ኡማውን እናኩራ፣ ተውሂድን እንወቅ ጀነት እንድንገባ ነገ በአኺራ። መጀመሪያም የለው አላህ ጌትነቱ፣ አዘልይ እኮ ነው በዛት በሲፈቱ። ደግሞ ያስፈልገው ቦታ የሚሰፍርበት ገኒይ እኮ ነው እሱ ከዓለማት። ከላይ ነው ከታች ነው የማይባለው መውጁድ ቢላ መካን አላህ እኮ ነው። አልሐምዱሊላሂ ልክ የሌለው ሐድ ከዚህ ጀማዓ ጋር ላረገን ሶመድ ደግሞ ከጠበቀን ከዛ ከፈሳድ። ለእኔማ ጀማዓው ከፍታ ትራሴ ዒልም የተማርኩበት የዘላለም ዋሴ። ፓራስታሞሊ ነው ሲያመኝ ራሴን፣ ORS ነው ሲያመኝም ሆዴን። እህት ወንድሞቼን ልለይ መሆኔን ጆሮዬ ሲሰማ ተናነቀኝ እምባ ሆዴም ተረበሸ ደግሞ ልቤ ደማ። ለ fresh ሲነሩ ጀማዓ ላላችሁ እህታዊ ምክሬን አደራ እምላችሁ፣ ዕልምን ተዓለሙ ኋላ እንዳይቆጫችሁ፣ ከመጥፎ ጓደኛ ደግሞ ምርቃችሁ፣ ገንዘብ ሳይገዛችሁ ሸምም ሳያስራችሁ በስቲቃማ ኑሩ በእስልምናችሁ። በአላህ ታዛዥ እንሁን ነቢንም አክባሪ፣ ለህዝብም ለሀገር ለድን ተቆርቋሪ፣ ለአባቶች ለበታችሁ አዛኝ ታላቁን አክባሪ፣ ለእናት ለአባት ታዛዥ የዕልም ተማሪ፣ ለይተን እንወቅ ገለባና ፍሬ። አጭበርባሪ እንዳንሆን ለውሃቢ፣ አጨብጫቢ እንዳንሆን ለውሃቢያ መሪ፣ መሳሪያ እንዳንሆን ለድን አሸባሪ። እስኪ ደግሞ ላውሳ ተመራቂዎችን፣ congra ብያለሁ ተናፋቂዎችን።
እህት ወንድሞቼ፣ ተመረቃችሁ በድናዊ እውቀት ደግሞም በሙያችሁ ኡማው እንድትጠቅሙ አደራ አለባችሁ። የትም ብትሄዱ እህት ወንድሞቼ ለሀቅ ብቻ ኑሩ። ባጢሉ ቢበዛ ልክ እንደ ጉንዳን ወላሂ እንዳትፈሩ። በሀቅ ሙቱ እንጂ ለዱንያ ብላችሁ አደራ እንዳትከፍሩ። ነቢይ ያስተማሩት ይሄ ነው ለገባው የመኖር ምስጢሩ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم።
ስሜ ራቢያ ሙሐመድ እባላለሁኝ። የተማርኩበት ዩኒቨርሲቲ ወሎ ዩኒቨርሲቲ ኮምቦልቻ Institute of Technology ነው። የተመረኩበት department computer electrical and computer engineering በ communication stream ተመርቄያለሁ።
ከጀማ ጋር የተቀላቀልኩበት ምክንያቱ መጀመሪያ first year ላይ የደረሰ ጅጅጋ ዩኒቨርሲቲ ነበረ። እኔ ኮምቦልቻ ልጅ ነኝ። ስለ ጀመያ አውቃለሁኝ እና ከዚህ በመለየቴ በጣም አዝኛለሁ። ማለት ጅጅጋ ላይ ምንም አይነት የጀማ እንቅስቃሴ ስላልነበረ በጣም አዝኜ ነበረ። አልሐምዱሊላህ ባላህ ፈቃድ ወደ ወሎ ዩኒቨርሲቲ transfer አድርጌ መጥቻለሁ። እዚህም የጀማ ልጆች አሉ፣ ምርጥ የጀማ ልጆች ስላሉ በጓደኞች አማካኝነት በስልክ ቁጥር አማካኝነት ወደዚህ ልቀላቀል ችያለሁ። ደስ ይላል። ማለት የተመረኩት ለመግለጽ ይከብዳል ትንሽ 5 ዓመት ሙሉ መማር በጣም ቀላል ነገር አይደለም። በጣም ደስ ብሎኝ ነው የተመረኩት። አልሐምዱሊላህ እዚህ መድረሴ። ያው ያሳለፍኩት ከቤተሰብ ጋር ነው። በዱዓ በቃ ዱዓ በማድረግና ሰዎች ጋር በመጫወት እንዲሁም ከጓደኞች ጋር አብሬ አሳልፌዋለሁ። አልሐምዱሊላህ ያው መጀመሪያ ማመስገን የምፈልገው አላህ ሱብሃነሁ ወተዓላ ነው። እዚህ እንድደርስ ያደረገኝ በሱ ነው። በመቀጠል ቤተሰቦቼን እናትና አባቴን በጣም ነው ማመስገን የምፈልገው። በጣም ትልቅ ሚና ተጫውተዋል። ከዚህ በተጨማሪ ደግሞ ግቢ ውስጥ እንዳለሁ የጀምዕያዬ በጣም ከፍተኛ ሚና ተጫውቷል። በጣም እዚህ እንድደርስም ያበረታታኝ ጀምዕያዬ ነው። ያው ከግቢ ህይወት የተማርኩት ነገር ቢኖር ግቢ ላይ ከባድ አህዋሎቹ በጣም ከባድ ናቸው እና ዲነል ኢስላምን ካልያዙ በጣም አስቸጋሪ ነው የሚሆነው። ከዲን ጋር ዲነል ኢስላም ግዴታ ያስፈልጋል በሚለው እና አስፈላጊ ነው። እንግዲህ ሴት ልጅና academic ትምህርት እንዴት ነው የሚገልጸው? Normally አሁን ሴቶች ሲባል ባትማር ብታገባ ይባላል። በዲነል ኢስላም አንጻር ስንመለከተው እንደዛ ነው የሚያስቡት። ግን ግቢ ላይ ተምረው more ራሳቸውን በትምህርትም በዲንም አብረው አንድ ላይ ሆነው ጎን ለጎን እያስሄዱ
የተሻለ ነገር ማለት ከዲኑም ጋር በዱንያውም ላይ ያለውን ግንኙነት አድርገው በአንድ ላይ ሲማሩ የተሻለ ነው የሚሆነው። ለቀጣዩም ቢሆን የተሻለ ስለሚሆን ጎን ለጎን ቢሄድ ችግር የለውም። ሴቶች ላይ ጫና አይፈጠርባቸውም እላለሁኝ።
ፊትና ያው ግቢ ላይ ለሴቶች በጣም ከባድ ፊትና ነው። ማለት አንደኛ ዲነል እስላም ያልተማረች ሴት በጣም ከባድ ፊትና ይገጥማታል። ምንም ሀራሙንም ሀላሉንም ለይታ ስለማታውቅ በጣም ከባድ ፊትና የሚሆንባት ያው ከዲነል ኢስላም መራቋ ነው እና ዲነል ኢስላም ላይ ቢቀላቀሉ የሚል እንትን አለኝ፣ ሀሳብ አለኝ። አዎ እዚህ ላይ ያው ራቅ ያሉ ልጆች ሲመጡ ከቤተሰብ ርቀናል በማለት more ወጣ ያለ ባህሪ ያሳያሉ። ይህንን ነገር ያው አሁንም ዲነል እስላም ስላልተማረች ነው የሚሆነው። ስለዚህ more እዛ ላይ ዲነል እስላማቸውን ይዘው የተሻለ ህይወት እንዲገጥማቸው እላለሁ። ዞሮ
ኢንሻአላህ ደስ ይላል። ያው እኔ ያለኝ ሀሳብ የምለው እዚህ ላደረሰኝ አልሐምዱሊላህ ኢንሻአላህ ባላህ ፈቃድ ዲኔን በቻልኩት አቅም ለመኻደም ዝግጁ ነኝ።
ያው ግቢ ላይ እንደምንመለከተው ከባድ ፊትና አለ ብለናል። ስለዚህ አንደኛ ነገር የምመክራቸው ነገር ዲናቸውን ከትምህርታቸው ጋር ጎን ለጎን እንዲያስኬዱ ላለሁኝ። ምክንያቱም አንዱ ትልቁ ፊትና የሚሆነው ግቢ ላይ እሱ ነው። ወጣ ያለ ነገርም ስለሚከሰት ማለት ነው። በጣም ፊትናዎች ስለሚበዙ ነው እዚህ ላይ እና በቃ ዲነል ኢስላምን ይማሩ ላለሁኝ። አልሐምዱሊላህ፣ በመጨረሻ more በዲን እስላም ላይ እንድበረታታ ያደረገችኝ እህቴ ነች። እህቴ ያው የማሃድም ተማሪ ነች። በጣም አመሰግናለሁኝ። በጣም ዲነል ኢስላም ላይ እንድማር በጣም ትገፋፋኛለች። በተጨማሪ ያው እናትና አባቶቼን እዚህ ላደረሱኝ በጣም አመሰግናለሁኝ እላለሁ።